ማርቆስ ወንጌል ምዕራፍ 10 ላይ ያለው የበርጠለሜዎስ የምናውቀው ታሪክ ነው። ከሱ ሀሳብ ነው ማካፈል የምፈልገው። ከአንድ 4 ዓመት በፊት ዳላስ ላይ አካፍየው ነበረና ግን እግዚአብሔር በየጊዜው ከራሴ ሕይወት ጋር ደጋግሞ ያንን ሀሳብ በውስጤ ያመጣል እና አሁን ስጸልይ እንደገና ለእናንተ እንደሱ እሱ ሀሳብ በውስጤ ያለ እግዚአብሔር የሚያንቀሳቅሰን ሰዎች አለን። ክብር ለጌታ ይሁን። እግዚአብሔር ቃል የሚቀሰቅሰን የሚረብሸን ሰዎች አለን። ከተመቸን ቦታ የሚረብሸን አንሶላ የሚገፍብን አይነት ሰዎች እንደምንኖር አስባለሁ። አገልግሎት ጎን የመምታት አገልግሎት አለ እኮ አይደል? መልአኩ ሄዶ ጴጥሮስን ጎኑን መታው ይላል እና ተነስ ብሎ የሚቀሰቅሳችሁ ጎናችሁን የሚመታችሁም ካላችሁ ለመነሳት ዝግጁ ሁኑ። ጌታ ስሙ ብሩክ ይሁን። ላንብበው። ምዕራፍ 10 ከ46 ጀምሮ ያለውን አነበዋለሁ። ወደ ኢያሪኮም መጡ። ከደቀ መዛሙርቱና ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ እውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። የናዝሬቱ ኢየሱስም እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ። እውሩንም አይዞህ ተነስ ይጠራሃል ብለው ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላድርግልህ ትወዳለህ አለው። እውሩም መምህር ሆይ አይ ዘንድ አለ። ኢየሱስም ሂድ እምነትህ አድኖሃል አለው። ወዲያውም አየ፣ በመንገድም ተከተለው ይላል። ጌታ መልካም ነው። ሁለት ሰዎች ምናልባት ሰምታችሁ ይሆናል፣ ምሳሌ ነው። ሁለት ሰዎች ነበሩና ጓደኛሞች መንገድ ሲሄዱ መሸባቸውና አንድ ዛፍ ስር ቁጭ ብለው ተደግፈው እዛው ለማደር እዛው ተኙና ድንገት አንዱ ጓደኛየው አንድ ድምፅ ሰማ። ከዛ የሆነ የሚቆረጠም አጥንት ድምፅ ሰማና ከጎኑ ያለውን ምንድነው የምሰማው አለው። አንተ አንተ ብሎ ምንድነው ሲለው ዝም በል ጅብ እግሬን እየበላው ነው አለ። እና ምን እስኪሆን ነው ዝምታው አይደል? የት እስኪደርስ ነው ዝምታው? ከዚህ በኋላስ ምን እንዳይመጣ ነው ዝምታው? ይሄ ሰው እንዳሳቀን አንዳንድ ጊዜ ግን እንደዛ ይሆናል። ሊለወጡ የሚገባ ነገር ውስጥ ሆነን፣ ሊቀየር የሚገባ ነገር ውስጥ ሆነን ችለን ዝም ብለን እናልፋለን። አብረን ከዛ ነገር ጋር እንዘልቃለን። እና እንዳልኳችሁ አሁን እሱ እንዳይሆን ነው ነቅነቅ ለማድረግ እንደ መልእክተኛ በመካከላችሁ ያለሁት። በዚህ ቦታ ላይ የምናየው የጤሜዎስ ልጅ በርጤሜዎስ የሚባለው በአባቱ ስም ነው የሚታወቀው፣ ልጅ ተብሎ ነው የሚታወቀው። እና ይሄ ሰው የኢየሱስ ክርስቶስ ወደ መጨረሻ ወደ ሕማማቱ እየተቃረበ ባለ ሰዓት ላይ በዛች ሁኔታ ላይ ከጌታ ጋር የተገናኘ ሰው ነው። ኢያሪኮ ከዚህ በኋላ የምታገኙት ኢየሱስ ክርስቶስ የሕማማቱ ሳምንት ነው። በቃ ሄዶ ሊሰቀል ያለበት ሳምንት ነው። ለመጀመሪያ ጊዜ ነው በዛ መንገድ የሚያልፈውና የመጨረሻውም ጊዜ ነው ኢየሱስ ክርስቶስ። ልክ በዛ ጊዜ ላይ ያለፈ ያለ ጊዜ ነው። በርጤሜዎስ እዛ መንገድ ላይ ቆሞ የሚለምን ነው። ምንም እንትን አይደለም። የኢያሪኮ መንገድ በጣም crowded የሆነ መንገድ ነው እና ያ ጊዜ ደግሞ ሰዎች ለዛ ወደ በዓሉ የሚቀርቡበት ወደ ፋሲካ የሚንቀሳቀሱበት ጊዜ ነው እና የሚለምኑ ብዙ ሰዎች እንዳሉ ሊኖሩ እንደሚችል እንገምታለን። ከዛ መሃል የተጻፈልን ታሪክ ግን የዚህ ሰውዬ ታሪክ ነውና እዛ ቦታ ላይ ሆነዋል። እና አንድ ነው ነገር ነው የሰማው። ሳነብ እንደሰማችሁት ከዛ የሰው ኮቴ መሃል ወትሮ ከሚያውቀው ሌላ ጊዜ ከሚያውቀው የበለጠ የሰው እርምጃ የሰማ ይመስላልና ምን እየሆነ ነው?
ያለው ምንድነው አዲሱ ነገር፣ የሰው ብዛት ምንድነው ይሄ ነገር ብሎ የጠየቀ ይመስላል። እና ሲነግሩት እነሱ ያሉት የናዝሬቱ ኢየሱስ ያለፈ ነው አሉት። እና ብዙ ሰዎች ሲያልፉ ያውቃል። የናዝሬቱ ኢየሱስ እያለፈ ነው ብለው ሲሉት በጣም የዚህን ሰውዬ ልዩ የሚያደርገው ግን እሱ ውስጥ የናዝሬቱ ኢየሱስ እያለፈ ነው ሲሉ የናዝሬቱ ኢየሱስ እያለፈ ነው በራሱ ብዙ ትርጉም ላይሰጥ ይችላል። ለኛ ነው አሁን ትርጉም ያለው። እና በዛ ጊዜ ለነበሩ አይሁዳውያን ሰዎች ከተለያየ የእስራኤል ክፍል ይነሳሉ። ለህዝቡ መፍትሄ ያለን ብለው ይነሳሉ አይደለ? አጋቦስም የሆነ ቦታ ሐዋርያት ሥራ ላይ ሲጠቅስ እንዳያችሁት እከሌ ከዚህ ተነስቶ ነበር ከዛ ጠፋ፣ እከሌም እንደዚህ ተነስቶ ነበር ይሄን ያህል ሰዎች ሰብስቦ ነበር ከዛ ጠፋ እያለ እንደሚል ይነሳሉ። ያ የእስራኤል ምቹ ጊዜ ስላልሆነ በሮማውያን ስር የነበረችበት ጊዜ ስለሆነ ነፃ ለማንሳት ለማውጣት እንደተላኩ አይነት ሆነው ይነሳሉ። አንዳንዶች እግዚአብሔርን ይጠብቃሉ፣ ደግሞ አሉ እግዚአብሔርን መጠበቅ ዝም ብሎ ቁጭ ብሎ መጠበቅ በራሱ አይሰራም የሚሉ ራሳችን መፍትሄ እናመጣለን ብለው የሚነሱ ግሩፖችም አሉ። ደግሞ አንዳንዶች እኛ መፍትሄው ነን ብለው የሚነሱ አሉ። ከዛ ትንሽ ይሄዳሉ፣ ከዛ ይጠፋሉ። ኢየሱስን አንዳንዶች ውስጥ እንደሱ አይነት ነውም የሚል ገና ብዙ አለና ከናዝሬት መምህር ነው ይላሉ፣ ነብይ በቃ ብዙ እንትን አለና የናዝሬቱ ኢየሱስ ነው እያለፈ ያለው። ግን ይሄ አይነ ስውር ሰው ውስጥ ያለው መረዳት ግን እነሱ ከነገሩት ይለያል። ይሄ የናዝሬቱ ኢየሱስ ሲጮህ ነው የምናየው። የተጣራው ሲጮህ ምን ብሎ ነው የጮኸው? የዳዊት ልጅ ሆይ ማረኝ ብሎ ነው የጮኸው። Wow! ይሄ ለኛ እንዳልኳችሁ በዚህ ስላለን በዚህኛው ዘመን ስላለን ወንጌል ሙሉን ተቀብለን ስላለን እንጂ ለአንድ እስራኤላዊ የናዝሬቱ ኢየሱስ እያለፈ ነው ሲሉት የዳዊት ልጅ ሆይ ማረኝ ብሎ መጮህ፣ አንተ የዳዊት ልጅ ነህ ብሎ መጮህ ትልቅ መገለጥ የሚጠይቅ ነው። ይሄን ከዚህ በፊት እንዳልኳችሁ ያካፈልኩት ቃል እንደ ርዕስ የሰጠሁት ኢየሱስን ያስቆመ ጩኸት በሚል ነው። እና የዳዊት ልጅ ሆይ ማረኝ ብሎ ነው ጮኸው። አንድ የአይሁድ ጸሐፊ ጆሴፈስ እሱ ሲናገር ምንድነው የሚለው? ኢያሪኮ ከተማ ከእስራኤል የዚህም ቦታ ላይ እንደሚናገር 15 ማይል ርቀት ነው ያለው። የአንድ ቀን መንገድ ማለት 15፣ አንዳንዶች 12 ይሉታል። ግን በጣም አጭር ነው፣ ረጅም የሚባል አይደለም። 15 እንደዛ አይነት ማይል ርቀት ነው ያለው። ከዚህ ቅርብ ስለሆነ የአንድ ቀን መንገድ ተጉዘው የሚሄዱበት ስለሆነ ኢያሪኮ ላይ ለኑሮ የሚመች አካባቢ እንደሆነ ይመስላል። እዛ ቦታ ላይ ብዙ ካህናት አሉ። ኢያሪኮ የካህናት የመኖሪያም ሰፈር ነው። እንደውም እሱ ሲናገር በሺዎች ያደርገዋል። እንደውም እስከ 18,000 የሚሆኑ ብሎ ነው የሚጽፈው። እዛ ላይ ብዙ ለማጥናት ራሱን የሰጠ ሰው ስለሆነ እና እነሱ ብቻ ያሉበት ምን ያህል ህዝብ እንዳለ ጠቅላላ ባናቅም እንግዲህ ይሄን ያህል ህዝብ ካህን ያለበት ከተማ ነው። ኢየሱስ ሉቃስ 10 ላይ ትዝ ይላችኋል አይደለ? ባልንጀራዬ ማን ነው ሲለው አንድ ከኢያሪኮ ወረደ፣ ካህን ወረደ፣ ሌዊ ወረደ ብሎ ሲናገር ዝም ብሎ አይደለም የሚናገረው አይደል? ያ የተመታ ሰው የቆሰለ ሰው ወድቆ ሳለ ልክ ደግሞ ወረደ፣ ዝም ብሎ ታለፈ፣ ሌዋዊውም አለፈ፣ ካህኑም አለፈ ሲል ለነሱ ትርጉም አለው። የካህናት የሚመላለሱበት መንገድ ነው የሰጣቸው ምሳሌ ራሱ ከእውነታው ጋር የተያያዘ ነው። የካህናት መንገድ ነው። ወደ ኢየሩሳሌም ይሄዳሉ። ለተራቸው በተራ ነው አይደለም መቅደሱ የሚያገለግሉት ተረኞች ይሄዳሉ። ከዛ ይመጣል። ያን ያህል ሺህ የሚል ካህናት የሚኖርበት ከተማ ስለሆነ የመንገዱ አብዛኛው ተጓዥ እነሱ ሊሆኑ እንደሚችሉም አስቡ። ለምንድን ነው ይሄንን ያልኳችሁ? ከዚህ ከበርጠለሜዎስ ይልቅ ስለ ሕጉ፣ ስለ ዳዊት፣ ስለ መሲሁ፣ ስለሚመጣው መሲህ፣ የዳዊት ልጅ ማለት እሱ ማለት ነው። ስለ መሲሁ የተሻለ መረዳት ሊኖራቸው የሚችል እነሱ ናቸው። ጌታ ኢየሱስ ክርስቶስ ራሱ ማርቆስ 12:35 ላይ እንደዚህ አለ። ኢየሱስን በመቅደስ ሲያስተምር፣ ማርቆስ ነው ይሄንን የሚጠቅሰው። ኢየሱስን በመቅደስ ሲያስተምር መልሶ እንዲህ አለ፣ ጸሐፎች ክርስቶስ የዳዊት ልጅ ነው እንዴት ይላሉ ብሎ ይላል። እና ማን ነው ማን ይሉታል የሚለውን የሚጠይቅበት ቦታ ነው። ሉቃስ 20:41 ላይ አለ። ሉቃስ ሰዎች ብሎ ነው የሚጠይቀው፣ ጠያቂዎቹ ማን ይላሉ ነው የሚለው እና ማርቆስ ላይ ግን በደንብ ነው የሚያደርገው፣ ጸሐፎች ይላሉ። ምን ማለት ነው? እዛ ቦታ ላይ ኢየሱስ ሲናገር የፈለገው ክርስቶስ ዳዊት ኢየሱስን ማለት ነው መሲሁን ጌታዬ ብሎ ይለዋል። እንዴ ከዳዊት ያነሰ ከሆነ ልጁ ከሆነማ እንዴት ጌታዬ ይለዋል ብሎ ክርስቶስ መሲሁ ከዳዊትም በላይ እንደሆነ ከዳዊትም በፊት እንደሆነ የሚገልጥበት ቦታ ነው። ግን ይሄ ሐሳብ እኔ የፈለግኩት ሐሳብ ክርስቶስ የዳዊት ልጅ ነው እንዴት ይላሉ የሚለው ሐሳብ ክርስቶስ የዳዊት ልጅ ነው የሚለው መሲሁ የዳዊት ልጅ ነው የሚለው ትንቢት ያለው በጸሐፎቹ እጅ ነው፣ በካህናቶቹ እጅ ነው። ከበርጠሎሜዎስ ይልቅ ቅርብ ናቸው የዳዊት ልጅ እሱ እንደሆነ ለመናገር። እንደውም ዮሐንስ ወንጌል ምዕራፍ 7 ላይ ስትመለከቱት ወደ 28 ጀምሮ እስከ ዝቅ ብሎ እስከ ታች ድረስ ኢየሱስ ክርስቶስ እየተናገራቸው እያስተማራቸው እያለ ሰዎቹ መካከል የገባውን confusion ታያላችሁ። እንዴ በቃ ጸሐፎችም መሲሁ እንደሆነ የዳዊት ልጅ እንደሆነ አመኑ እንዴ ብለው ይጠይቃሉ። አምነዋል ማለት ነው እሱ በነፃነት በስልጣን እንደዚህ ሲናገር የሚሉ ሰዎች አሉ። አንዳንዶቹ ደግሞ አይ እንዴት የዳዊት ልጅ የሚመጣው መሲሁ የሚመጣው ከኢየሩሳሌም ነው፣ እሱ እኮ ከገሊላ ነው የመጣው እና እንዴት ትላላችሁ? አንዳንዶቹ ደግሞ አይ ነብዩ ነው ይሉና በእነርሱ መካከል መለያየት ሆነ ይላል። ስለ ኢየሱስ ክርስቶስ የ confusion ጊዜ ነበረ። አንዳንዶቹ አዎ እሱ መሲሁ ነው ብለው እጃቸውን የሰጡ አሉ። አንዳንዶቹ ነብዩ ይላል። አንዳንዶቹ ግራ መጋባት ውስጥ አሉ። ካህናቶቹ ለሕጉ ቅርብ የሆኑትም ሩቅ ናቸው። ይሄ ከሕጉ ሩቅ ነው። አይነ ስውር በመሆኑ ብቻ መቅደስ ውስጥ ለመግባት እድል ያለው ሰው አይደለም። እርኩስ ነው የሚባል ሰው ነው። ቁጭ ብሎ ለመማር እነሱ ሊኖራቸው የሚገባውን እውቀት ስለ መሲሁ ሊኖራቸውን ያለው መረዳት ሊረዳ እጅግ ሩቅ ነው። እርኩስ ነው ይለዋል ሕጉ። ዮሐንስ ወንጌል ላይ እነሱ እናገኛለን አይደለ? ምዕራፍ 9 ላይ ስትመለከቱት ቁጥር 1 ላይ ደቀ መዛሙርትም ወደ ኢየሱስ ቀርበው ይላል። በጣም የሚገርም እንትን ነውና ከመወለዱ ጀምሮ አይነ ስውር እንደሆነ የነበረውን ሰው ነው የሚናገር። ከመወለዱ ጀምሮ አይነ ስውር ነው እያለን ወደ ኢየሱስ ቀርበው ምን ይሉታል? ይሄ ሰው አይነ ስውር ሆኖ እንዲወለድ ኃጢአት የሰራው ማን ነው? ማለት አንድ እርግጠኛ አለ፣ ምንም የማይነጋገሩበት issue እንትን አለ፣ እርግጠኝነት አላቸው። ምን እሱ በኃጢአት ምክንያት ነው እንደዚህ የሆነው፣ አይነ ስውርነቱ የኃጢአት ውጤት ነው የሚለው እርግጠኛ ናቸው። ማንም አይጠይቅም። በምን ምክንያት ነው የሚል ጥያቄ ውስጥ አይገቡም። በጣም እርግጠኛ ናቸው። ግን እንደዚህ ሆኖ እንዲወለድ ኃጢአት የሰራው ማን ነው ይሉና እሱ ነው ወይንስ ወላጆቹ? አስባችሁታል? ማለት ወላጆቹን በመካከላቸው ሲመላለሱ የሚያውቋቸው ማለት በመንፈሳዊ ሕይወታቸው ስለ ሕጉ ያላቸው ምናምን ሊደፍሯቸው የሚችሉ ካልሆኑ እሱ ነው ማለት ነው። የት ሆኖ ከመወለዱ ጀምሮ ነው እኮ አይነ ስውር የሆነው። በእናቱም ማህፀን ሆኖ ድረስ ይሄዳሉ። ለምን? አይነ ስውርነቱ የኃጢአት ውጤት ነው ብሎ ለማለት። ይሄ አሁን የምፈልገው በርጠለሜዎስ ምን ያህል የራቀ እንደሆነ ለሕጉ፣ ለመቅደሱ፣ ለመንፈሳዊ ነገር ከሕዝቡ የራቀ እንደሆነ። ግን በጣም የሚገርመው ያን ያህሉ ያሉ ካህናት እንኳን ባሉበት ከተማ ውስጥ የበርጠለሜዎስን አይነት መገለጥ ያለው ሰው የለም። እዛ ሩቅ ሆኖ ያ ሕዝብ ሁሉ ሲተራመስ አንድ ሰው ሊጠራው ኢየሱስን እንደዛ አልደፈረም። የዳዊት ልጅ ብሎ ጠራው። ለምንድን ነው ይሄን ያነሳኋቸው? ይሄ ሰው ለመጮሁ የመጀመሪያ ዋና ምክንያቱ ስለ ኢየሱስ ያለው ትክክለኛ መረዳት ነው። በመንፈሳዊ ሕይወታችን ውስጥ የምናደርገውን ሁሉ ነገር የምናደርገው በመረዳታችን ልክ ነው። ባልተገለጠልን ልክ አንሄድም። እግዚአብሔርን እንኳን ደፍ ቀርበን የምንጠይቀው የተገለጠልንን ያህል ነው። የምናመልከው፣ የምንሰጠው፣ የምንኖረው፣ ለእግዚአብሔር ያለን ህይወት ነገር ሁሉ የሚለካው በተገለጠልን ልክ ነው። ይሄ ሰውዬ ይሄ መገለጥ አለው። ያስጮኸው ይሄ ነው። እዛ ያለውን ተጓዥ ሁሉ እስኪረብሽ ድረስ ከሱ የጩኸት ድምፅ እንዲወጣ ያደረገው ይሄ መገለጥ ነው። ይሄ መረዳት ነው። መገለጥ ደግሞ የአንድ ጊዜ አይደለም፣ ለኛ ሩቅ ላይሆን ይችላል። ይሄ እሱ ያለው መገለጥ ለነገሩ የሐዋርያት ስራን ሁሉ ስታነቡ ብዙ ሐዋርያቱ የተንገላቱበት፣ የታሰሩበት፣ ነፍሳቸውን የሰጡበት መገለጥ በዚህ ዙሪያ ነው ያለው። ኢየሱስን አሳልፈው የሰጡበት፣ ስለኛ ኃጢአት ተላልፎ የተሰጠ እንኳን ቢሆን እነሱ የዚህ የኢየሱስ ክርስቶስ ለመስቀል ስራ ተላልፎ መሰጠት ምክንያት የሆኑት ከዚህ እውቀት ዙሪያ ነው ያለው። ከዚህ እውቀት የራቁ ሰዎች ነው ይሄንን ያደረጉት። ሐዋርያው ዮሐንስ በዮሐንስ ወንጌል ምዕራፍ 20 ላይ 31 ላይ ሲጽፍልን እሱን ይሄንን ነው የጻፈው። ነገር ግን ይላል 20:31 ላይ፣ ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። እንግዲህ ወንጌሉን የጻፈው ያንን 20 ምዕራፍ ያንን መጽሐፍ የጻፈው ዮሐንስ ወንጌልን የጻፈበት ምክንያት ሲናገር ኢየሱስ እርሱ ክርስቶስ እንደሆነ፣ አሁን ለኛ እንዳልኳችሁ ብዙ ትርጉም አይ ኢየሱስ ሲል ያውቁታል። ያ 33 ዓመት በእስራኤል የተመላለሰው እንደ አንድ አይሁዳዊ ማርያም ልጅ የዮሴፍ ልጅ እያሉ ይጠሩት የነበረ፣ ያ መቅደስ እየገባ እየፈወሰ ተአምር እያደረገ እያስተማረ እሱ ክርስቶስ ነው። የቱ መሲሁ ይመጣል የተባለው አይደል? ነቢያቱ የተናገሩለት እንደ ኤርሚያስ 23:5 ላይ ስለ ዳዊት ከዳዊት ስር ስለሚመጣው ተነግሯል። ከጊዜ አንጻር አላነበውም። ኢሳይያስ 11 ላይ፣ ሕዝቅኤል 34 ላይ፣ 23 እና 24 ላይ ታገኙ። ብዙ ብዙ ጥቅስ ማውጣት ትችላላችሁ። ያ የተነገረው እሱ ክርስቶስ ነው። ወንጌል እሱ ነው። በአይሁዳውያን መካከል የነበረው ወንጌል በጊዜው የነበረው ግብግብ እሱ ነው። ኢየሱስ እርሱ ክርስቶስ ነው። ሐዋርያት ሥራ ላይም እሱ ነው። ምዕራፍ 5 ላይ ላንብብላችሁ። ዕለት ዕለትም በመቅደስ በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ በማስተማርና በመስበክን አይተውም ነበር። 17 ላይ ወደ ጳውሎስ አገልግሎት ደግሞ ሲተረጉምም ክርስቶስ መከራ እንዲቀበልና ከሙታን እንዲነሳ ይገባው ዘንድ ያስረዳል። እያስረዳ ይህን የምሰብክላችሁ ኢየሱስ እርሱ ክርስቶስ ነው ይል ነበር። 18:5 ላይም ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር። 18:28 ላይ ኢየሱስ እርሱ ክርስቶስ እንደሆነ ከመጻሕፍት እየገለጠ ለአይሁድ ሁሉ በሁሉ ፊት በጽኑ ያስረዳቸው ነበር። ከመጻሕፍት እየገለጠ ይላል። የብሉይ ኪዳን መጽሐፍትን ነው አይደል? እሱ ነው። እሱን እያገላበጠ ኢየሱስ እሱ ክርስቶስ ነው። ይሄ መረዳት ነው። ያ አይነ ስውር ከመቅደስም ከሕጉም ከሁሉም ሩቅ የሆነ ሰው ያገኘው። አንዳንድ ጊዜ ለስብከትና ለቃሉ ቅርብ የመሆን ብቻ አይደለም። እግዚአብሔር የሚያስተላልፈው ይሄ በምን ውልብታ እንደሰማው አናውቅም። በምን እንደ ጎርፍ በላያቸው ላይ የሚፈስባቸው ሰዎች ያላገኙትን እንደ ነጠብጣብ ጠብ ያለበት ሰው ነው የያዘው። ለእግዚአብሔር ነገር እንደሱ እንሁን። እግዚአብሔር ቃል ነገር እንደሱ እንሁን። እግዚአብሔር በመካከላችን ሲያመጣ እንደሱ እንሁን። በማስተዋል መስማት ከዛ ውስጥ ነው አንድ ህይወታችንን ዞር የሚያደርግ መገለጥ የምናገኘው። እንዲሁ ብለን የምናነበው ቁጭ ብለን ቃል ውስጥ ነው። እግዚአብሔር በዛ ነው የሚናገረን። ስለ እግዚአብሔር ማንነት መረዳት የምናገኘው እግዚአብሔር እንዲህ ሲናገር ነው። ያን ይዘን በዛ ላይ ስንቆም ነው በህይወታችን ላይ ለውጥ የሚሆነው።
ሌሎች እኮ ከኛ ከሌሎቹ የተለየ ነው እሱ ነው እኮ። የሰማነውን ቃል ውስጣችን ገባ፣ እምነት ሆነን አይ የምከተለው መንገድ ይሄ ነው አልን። ብዙ ጊዜ ከኖርንበት መንገድ no አልን። እግዚአብሔር በመገለጥ ይባርከን። ጩኸት ዝም ብሎ አይመጣም። ጩኸት መንፈሳዊ ሕግ ነው። እግዚአብሔር ለኤርሚያስ መጥቶ 33 ላይ ታውቁታላችሁ። ወደ እኔ ጩህ ያለ እግዚአብሔር ራሱ ነው። አዲስና ኃይለኛን ነገር እንዳሳይህ ነው እኮ። እግዚአብሔር ዝም ብሎ የጩኸት የመስማት እንትን ኖሮበት ሳይሆን እንዳሳይህ፣ በህይወት ጣልቃ እንድገባ፣ ነገር እንዲለወጥ፣ ከኔ የሆነውን ነገር እንድታይ ምን ጩህ። ግን በጣም ደስ ይለኛል። አዲሱ መደበኛ ትርጉም ላይ የበለጠ ይገልጠዋል። ኤርሚያስ 33 ላይ ያለውን ኤርሚያስ በግዞት ቤት አደባባይ ነበረ አደለ? የቁም እስረኛ ሆኖ እዛ ተጥሎ ነበረ። ብዙ ነገር አልፎበታል። ትልቅ የእግዚአብሔር ነገር ተሸክሟል። ሲናገር ነበረ። ለነገስታቱ፣ ለካህናቱ፣ ለህዝቡ ምንም ለማለት ኋላ ማይል ነበረ። ያን ሲናገር የኖረ ነው። ግን ብዙ ነገር ስለደረሰበት በግዞት አደባባይ ውስጥ ሆኖ አንድ ነገር የጠፋው ይመስለኛል። ለመጮህ አቅም የሚሆን ነገር ያጣ ይመስለኛል። እዚህ ቦታ ላይ ለመጮህ ማለት ነው። ከእግዚአብሔር አዲስ ነገር፣ ኃይለኛ ነገር እየፈለገ፣ ምክንያቱም አታለልከኝ ብሎታል እግዚአብሔር። ታፈርሳለህ፣ ትነቅላለህ፣ ትገለብጣለህ ብሎት በማለዳ በዛ ትንቢት ተነስቶ ግን የደረሰበት ነገር ሲገለበጥ፣ ራሱ ሲፈርስ፣ እንደ እንትን እያነሱ ጉድጓድ ሲከቱት፣ ደግሞ አንዱ በጥፊ ሲያደርገው ያለፈ ሰው ስለሆነ እግዚአብሔር እዚህ ቦታ የተናገረውን ስናይ እንደዛ ይመስላል። ጩህ አለውና የሚጮህበትን ጉልበት እግዚአብሔር ራሱ ሰጠው። ሲሰጠው ሌላ ነገር አይደለም ያለው፣ እግዚአብሔርን እንደ መጀመሪያ የደህንነት ተማሪ ራሱን አስተዋወቀው። አዲሱ መደበኛ ትርጉም እንዳልኳችሁ እዛ ላይ እሱ ላይ ነው የሚገልጸው ይሄን ቃል የምታገኙት። ኤርሚያስ በግዞት ቤት አደባባይ ታስሮ እያለ እግዚአብሔር ቃል ሁለተኛ ጊዜ እንዲህ ሲል መጣለት። ስሙ እግዚአብሔር የሆነ ያደረገው ያጸናውም ዘንድ የሰራው እግዚአብሔር እንዲህ ይላል። አሁን ለኤርሚያስ 33 ምዕራፍ ለመጣ ሰው እንደዚህ ማለት የሚገባ አይመስለንም። ስንት ነገር ያደረገው እግዚአብሔር ግን መጣ፣ ጩህ። ሰማይና ምድርን መፍጠሩን ነው የሚያስተዋውቀው እግዚአብሔር። እኔ ፈጣሪ ነኝ፣ ይሄን እዚህ ከጣሉ ሰዎች እበልጣለሁ፣ ከነገስታቱ እበልጣለሁ፣ አንተን ከገደቡ አሁን ያለህበት ሁኔታ እንድትሆን ካደረጉ እበልጣለሁ። ጩህ። ምን ላይ ቆሜ? እኔ ላይ ቆመ፣ ማንነቴ ላይ ቆመ። እኔ እኮ ምድርን የሰራው ነኝ፣ ያጸናው ነኝ ነው የሚለው። ክብር ለእግዚአብሔር ይሁን። አሁን ጉልበታችን እሱ ነው፣ መገለጡ ነው ጉልበታችን። ስለ እግዚአብሔር ያለን እርግጠኝነት ነው ጉልበታችን። ወደ እግዚአብሔር የሚቀርብ እግዚአብሔር እንዳለ የሚፈልጉትም ዋጋ ይሰጥ ዘንድ እንደሚችል ሊያምን ዘንድ ያስፈልጋል አይደል? እግዚአብሔር እንዳለ ሲል ሳሙኤል ሰማይ አይደለም አሁን እንዳለ ማለት ነው። እኛን face አድርጎን ካለ በላይ እግዚአብሔር እንዳለ፣ ከተራራው በላይ እግዚአብሔር እንዳለ፣ ሁሉን ቻይነቱን፣ ሁሉን አዋቂነቱን፣ ሰሚነቱን፣ ተረጂነቱን በሱ እውቀት ላይ መቆም ያስፈልገዋል። መጀመሪያ ወደ እግዚአብሔር የሚቀርብ ሰው ከመቅረቡ በፊት፣ የጸሎት ቦታ ከመሄዱ በፊት ልቡ በዚህ ተሞልቶ መሆን አለበት። ምን እግዚአብሔር የምቀርበው እግዚአብሔር አለ። እሱ ሁሉን ቻይ፣ ዝም ብሎ መኖር አይደለም፣ ሁሉን በሚችል ማንነቱ አለ፣ በሚሰማኝ ማንነቱ አለ። ብዙ እንዳልሄድ ወደዛ እንጂ ኢየሱስ ክርስቶስ ጸሎትን አስተምርም ብለው ሲያስተምሩት የመጀመሪያው የጀመረው እሱ ነው። በሰማያት የምትኖር አባታችን ሆይ። እኛ ዝም ብለን በሰማያት የሚለው ቃል ነው የጸሎቱ መጀመሪያ ዋናው ቁልፍ እሱ ነው። አባታችን ከሚለው ቃል በሰማያት ማለት ከሁሉ በላይ ሆነ። ምክንያቱም መጀመሪያ እዛ ላይ ሲጀምር አይታችሁት እንደሆነ እንዲህ አትጸልዩ ብሎ ነው የጀመረው። እና በሰማያት ሲል ከሁሉ በላይ ሆነ። ያ መገለጫው መልእክቱ እሱ ነው። ከሁሉ በላይ ሆነ፣ ልዑል ሆነ፣ ሁሉን ቻይ ሆነ ያለ ማለት ነው። በቃ ጸሎት እሱ ከገባን በሰማያት ያለ የሚለው ከገባን፣ ቀጥሎ ደግሞ አባት የሚለው ከገባን፣ በቃ ከዛ ያሉ ጸሎቶች በነፃነት የሚጸለዩ ናቸው። ከሁሉ በላይ የሆነ ትልቁ ነገር ደግሞ አንተ እሱ ማን ይደርስበታል አይደለም፣ አባቴ ነህ፣ የቅርብ ምንጭ ማለት ነው። በቃ በዚህ መረዳት ከሆነን ጸሎት ዳገት አይሆንም። ከእግዚአብሔር ጋር ያለ ነገር ዳገት አይሆንም። ይሄ ሰው የገባው ይሄ መረዳት ነው። አንተ የዳዊት ልጅ ነህ ብሎ ጮኸ። ምንድነው? መገለጥ፣ መረዳት፣ ከዛ እምነት፣ ከዛ እርምጃ። ያ በመረዳቱ ያገኘው እምነት ወደ እርምጃ ወሰደው። ጮኸ። ሲጮህ እዚህ ደረጃ ልንደርስ እንችላለን። እንግዲህ ያላችሁበትን ደረጃ በዚህ ውስጥ ራሳችሁ እዩት። ጮኸ። በመጀመሪያ ጩኸቱ ኢየሱስ ቢቆም ጥሩ ነበር፣ አንዳንዶቻችን እንደምንፈልገው ማለት ነው። ጾም ጸለይኩኝ እኮ 3 ቀን ጸለይኩ እግዚአብሔር እንዲለውጠኝ ጸለይኩ ብለን በዛ ቢመጣ እንደዚህ ሰው በመጀመሪያ ጩኸቱ ጌታ ይሰማል አውቃለሁ፣ እንደዚህ አምኛለሁ፣ አምኜ ነው የጸለይኩት ብለን በዛ ቢመጣ ጥሩ ነበር። ጮኸ ይላል። ምላሹ ግን ከጌታ አልነበረም፣ አጠገቡ ካሉት ከሌሎቹ ነበር። ምን ይላል? ዝም በል ብለው ገሰጹት ይላል። መብት አላቸው ከሱ ይልቅ እነሱ መብት አላቸው። የሚኖረው በእነሱ ችሮታ ነው፣ በሚሰጡት ነገር ነው የሚኖረው። ሁለተኛ ህጉ እነሱ ጻድቅ ባያረጋቸው እንኳን ከሱ እንደሚሻሉ ይነግራቸዋል። ዝም ብለው ማየት እንዳልኳችሁ እንደቀደሙ ቃል እሱን ርኩስ ስለሚያደርገው መናገር ይችላሉ፣ ዝም ብል ማለት ይችላሉ። ይሄ ሰው ኢየሱስ ሰምቶት ምላሽ ባይሰጠው ነገ የሆነ ነገር በቃ አንተ ረባሽ እንደዛ ስትበጠብጥ ነው እንዳሰጡት እንዳሰጡት ሊባባሉ ይችላሉ። Risk ወስዶ ነው የጮኸው። የሰጠው መገለጥ risk ወስዶ ነው ያስጮኸው። አብዝቶ ጮኸ ይላል። Wow እንዴት ደስ እንደሚል ይሄ ቃል! ዝም በል ሲሉት አብዝቶ ጮኸ ይላል። አዎ እስከ ዛሬ አቅም አላችሁ በእኔ ላይ። አዎ በእናንተ እጅ ነው የምኖረው። አዎ ሕጉ እናንተን ጻድቅ እኔን እርኩስ ያደርጋል። አዎ ከኔ የምትበልጡበት ብዙ ነገር አለ። አሁን ግን የማልፈው ሰዓት አይደለም አለ። አሁን ግን ታሪኬን ሊቀይር የሚችለው እያለፈ ነው አለ። አሁን ግን ከገንዘብ ልመና ልወጣበት የሚችል እቺ ናት አለ። ይሄ ጊዜ አግኝቼው አላውቅም፣ ላልፈውም አልፈልግም አለ። ይሄን ጊዜ በምንም ላወዳድረው አልፈልግም አለ። በምንም ጽናት፣ መረዳት፣ አይደል፣ መገለጥ፣ እምነት፣ እርምጃ፣ ጽናት። ብዙዎቻችን የሚፈትነው ይሄ ነው። እነዚህን አልፈን የመጣን አንዳንዶቻችን ጾም ያለው ጸልያለሁ፣ እግዚአብሔር ፊት ሆኛለሁ፣ እንደውም እነ አስጸልያለሁ፣ ግን አልሆነም። በቃ እግዚአብሔር ባይፈቅድ ይሆናል። እንግዲህ የእግዚአብሔር ጊዜ አይሆን ይሆናል አይደለ? Exit ለማድረግ ምክንያቶችን እንደረድራለን። እንደዚህ ሊሆን ይችላል። እንደሱ ከሆነ እንደ ጳውሎስ ይንገራችሁ ይናገራል አይደል? በቃ ይሄን ነገር ማልቀይረው ስለሆነ ዝም በል ይበላችሁ ካላለ ዝም አትበሉ፣ ዝም አትበሉ። አዎ እኔ እኮ ስጾም ነው፣ እኔ እኮ ነገሮች ይስተካከሉ፣ ህይወቴ ይስተካከል፣ ነገሬ ይስተካከል፣ እንደዚህ ይሁን፣ ያ ነገር ይቀየር፣ እንደዚህ ብዬ ስጾም እንደውም ነገሩ ይብሳል። አዎ ይብሳል። ይሄ ሰውዬ እሱ ነው ያለው እኮ ጮኸ ይልና አብዝተው ገሰጹት ነው ገሰጹት ይላል። ዝም በል ብለው ገሰጹት። ውይ ባለንል ይሻል ነበር እንዴ? ግን ከነሱ ድምጽ በላይ ከእንደገና ጮኸ። ወገኖቼ ከሁኔታው በላይ ጮኸ። ካለው ድምጽ በላይ ጮኸ። አትሰሚም ከሚለው ድምጽ በላይ ጮኸ። ይሄ ሰው መጀመሪያ ውስጡን ስላሸነፈ ውጭው አላሸነፈውም። እኛ የሚመስለን ትልቁ የትግል ሜዳ ውጭ ነው የሚመስለን። ትልቁ ጦር ሜዳ ውስጥ ነው። እነከሌ አትበሉ። አንዳንድ ነገር ሳይሆን እንደ ቤተሰብም ወደ እናንቹ ወደዚህ ወደዚህ አትጠቋቆሙ። በእግዚአብሔር ፊት ጩሁ። እነከሌ ናቸው፣ እከሌ ነው፣ እንትና ነው አትበሉ። ሰይጣንንም ለዛሬ ተውት። አዎ ደስ ይለዋል። ዝም ብሎ በሌለበት ሁሉ እሱ እኮ ነው ስንል እኮ ደስ ነው የሚለው። የሚከፋው መስሏችሁ ነው? ደስ ነው የሚለው። እነሱ ይቆሙ እንጂ አይደለ? ከጸልየው ነገሩ ከመለወጥ ጫፍ ደርሰው ነበረ፣ ጫፍ ደርሰው ነበር። ይሄን አድርጌላቸው ካቆሙ ያሳቡ በኔ ችግር እሱ በቃ ምክንያት ማንነቱ ሁሉ ለዛ የተሰጠ ስለሆነ ያሳቡ ግድ የለ የፈለጉትን ይበሉ ብቻ ያቁሙ። ደርሰው ነገሩ ተለውጦ ታሪካቸው ተለውጦ ለእግዚአብሔር ክብር ሆኖ ለሌሎች ተርፈው ለራሳቸው ሆኖ አይሁኑ እንጂ እኔንን ይስደቡኝ። ተውት ሰይጣንን። ዛሬ ከራሳችሁ ጋር ታገሉ። አለማመናችሁን አሸንፉት። ጥርጥራችሁን አሸንፉት። ያን ጊዜ ጀግና ናችሁ። ይሆናል አይሆንም፣ እኔ እሱን አሸንፉት። እግዚአብሔር ይሰማናል። አባባ ብለን የምንጮህበትን የልጁን መንፈስ ሰጥቶናል። ያን የልጅነት መንፈስ ሰጥቶናል። ይሰማል። ሳይሰማ ቀርቶ አይደለም፣ ደርሰሽ ተመልሰሽ ነው። ትንሽ ሲቀር ተመልሰሽ ነው። ሳይሰማ ቀርቶ አይደለም። ትንሽ ደርስ፣ አዎ ጾመሃል፣ አዎ ጸልየሃል፣ አዎ ፈልገሃል፣ ግን ደርሰህ ተመልሰህ ነው። ቆይቼ የሚል የእግዚአብሔር ቃል አለ። ወዲያው መለሰ የሚል አለ። ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ የሚል ቃል አለ። በጣም የምንወደው የመርዶክዮስ ታሪክ የጽናት ውጤት ነው። ሐማ መስቀል አሰርቶ ነበረ አይደለ? ምዕራፍ 5 ላይ ይመስለኛል። መስቀል ካሰራ በኋላ ሊሰቅለው ሲል ከእንደገና ምን ይላል? ያለመናወጥ የሚል ቃል አለ። ያለመናወጥ ተቀምጦ ነበር ይላል። Position ለቆ መርዶክዮስ የሆነ ነገር ውስጥ ቢገባ ኖሮ፣ ሌላ ነገር ውስጥ ቢገባ ኖሮ ይበላሽ ነበር። ይሄኔ ታሪኩ ያለመናወጥ። እኔ መጽሐፍ አስቴር በጣም የሚገንብኝ መርዶክዮስ ነው። ይሄ እንትን አይደለም፣ ይሄ ወንድነትና ሴትነት አይደለም። እንዳይመስላችሁ። በጣም አስቴርን አስቴር ያረጋት እሱ ነው። ታውቃላችሁ አይደል? እሷን ከጀምሮ እና ግን በጣም ይገንብኝ። ምክንያቱም እሷ ስትል እንኳን ዋ ብሎ ገስጾ ነው የመለሳት። አንቺ ዝም ብትይ መዳን ለአይሁድ ከሌላ ቦታ ይመጣል፣ አንቺና አባትሽ ቤት እሺ በቃ እንደሱ ከሆነ በቃ ጾማለሁ ጸልዩልኝ ብላ ያንን ታሪክ የለወጠ። እንደውም መርዶክዮስ በፊቱ እንደምናምን ሆኖ ታየው። አይሁድ ብቻ መጥፋት አለበት ካለ ያለውን ሰውዬ፣ አይ መስቀል አሰራለት ያለውን ሰውዬ እግዚአብሔር በስውር በጣም የሚሰራበት መጽሐፍ ነው አይደለ? እሱ በዛ ሲቆም ሲጸና እግዚአብሔር ተንቀሳቀሰ። ከዛ ንጉሱን አናገረው። እንቅልፍ የለም የለም፣ ዛሬ መርዶክዮስና ሕዝቤ ሊጠፋ ያ የመሲሁ መምጫ ሊጠፋ አንተ አትተኛም አለው። ከዛ እሱን ቀሰቀሰ። ምን ላድርግ? እሺ ታሪክ አምጣ ይነበብ። ልክ መርዶክዮስ ቁም አለው። ሌላ ታሪክ እያነበበ እኮ መዓት ነው እኮ የዛ መዛግብታቸው። ሄዶ ሄዶ ሲደርስ መርዶክዮስ እዚህ ጋር ቁም አለው። አናየውም፣ እግዚአብሔር ሲያነጋግረው አናየም፣ ሲሰራ እናያለን። ቁም አለው። እሺ ምን እዚህ ጋር መርዶክዮስ እንደዚህ እንትን ገበታና ታራ እንዲያደርገው እኮ አመፃ ተመኖ እንዲህ አደረገ። መርዶክዮስ ምን አደረኩ? ይሄ ሰውዬ በደለኝነት እንዲሰማው አደረገው። ንጉስ እንዲወቀስ አደረገ። እግዚአብሔር ይሰራል ወገኖች፣ እግዚአብሔር ይሰራል። እኛ ትንሽ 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 እንግፋ፣ እግዚአብሔር ይሰራል። እያንዳንዱን ስላላየነው ነው። እግዚአብሔር ይሰራል፣ በስውር ይሰራል። ምን ተደረገ? ምንም። Wow አለ፣ ተወቀሰ። ሲነሳ ሌላ ማሰብ፣ ሌላ አጀንዳ፣ የቀኑ መዓት ነገር ሊኖር አልቻለም። በዛ ሐሳብ ውስጥ ሆኖ ሲሆን ሃማ ደግሞ እዛ በቃ አለቀ ነገሩን ጨርሶ በጠዋት እሱ እስኪረፍድም አልጠበቀ። ሲመጣ ማን አለ በሩ ላይ? ሃማ አለ። እስቲ ግባ በሉ። እሺ ንጉሱ ሌላ ወሬ ማውራት አልቻለም። ለምንድን ነው የመጣኸውም ሊለው አልቻለም። ቢለውና ተናግሮ እሺ አንተ አድርግ እስቲ እኔን ደግሞ ሊለው አልቻለም። ምንድን ነው ንጉስ ለሚወደው ምን ይደረግለታል?
እንዴት አይነት ጸጸት ውስጡ እንዳለ እኔ በቃ ማሰብ እችላለሁ። ንጉሱ እንዴት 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 ዝም አልኩት፣ ይሄ ሰው የመትረፌ ምክንያት ሆኖ ያንን ብሎ እንዴት እንደሚል ከዛ ነው የምታዩት። ሌላ አጀንዳ ምን ይደረገ፣ ይሄን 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 አድርግለት። ሲመጣ እኮ አዝኖ መጀመሪያው ቀን ግብዣው በኋላ ሲመለስ አዝኖ ያለመናወጥ ሆኖ አይቶት አዝኖ ወደ ቤቱ ሲሄድ አሉ አማካሪዎቹና ሚስቱ፣ ምንድን ነው እንደዚህ ያዝነ? ከግብዣ ነበር የመጣው፣ ምን ሆንክ ታዲያ? ያ መርዶክዮስ ሳየው ምንም እንዳልሆነ ሰው፣ ይህ ሁሉ አድርጌ ምንም እንዳልሆነ ሰው ቁጭ ብሎ ሳየው በቃ እንዲህ ሞኝ አንተ መስቀል አሰራ ምናምን ብለውት እኮ ነው እንደ ቀላል ነገር እንደዚህ ምናምን ያሉት ሰዎች ያንን አድርጎ ሲመለስ እነዛው ሰዎች ምንድን ነው እንደዚህ ያደረገ ንጉሱ እንደዚህ ብሎ እንዲህ ሆኖ ብሎ የተቀየረውን ታሪክ ሲነግር እነዙ ሰው እኔ አያችሁ፣ wow መውደቅ የጀመርክለት መርዶክዮስ እሱ በእርግጥ አይሁዳዊ ከሆነ ፈጽመህ ትወድቃለህ እንጂ አታሸንፈውም አሉት። ካንዳፍ ምን አመጣው? እሱን ጽናት። ወገኖች እግዚአብሔርን ለለውጥ እየፈለግን ነው። አምነነው ጀምረናል። ጽኑ ጽኑ። ጸሎት ነው ጽኑ። ጾም ነው ጽኑ። እግዚአብሔርን መፈለግ ነው ጽኑ። አዎ ተቃራኒ የሆኑ ነገሮች ሊመጡ ይችላሉ። አዎ እግዚአብሔር ፈቅዶ አንዳንዱ እምነታችን መፈተን ስላለበት መፈለጋችን የእርግጥ እንደሆኑ እግዚአብሔር check ሊያደርገንም ስለሚፈልግ ከሚለወጠው ነገር በላይ የእኛን መለወጥ እግዚአብሔር ስለሚፈልግ በዛ ውስጥ እግዚአብሔር እኛን ማግኘት ስለሚፈልግ ይሄ ሰው አብዝቶ ጮኸ። ኢየሱስ በመጀመሪያው ሳይጮህ ሰው አውቆታል። ጌታ ሳይጮህ የመጀመሪያው ጩኸት ውስጥ ሊያቆም ይችል ነበር። ለእኛ ግን ትምህርት እንዲሆንልን ይህንን ሁለተኛ በዛ ውስጥ እንዲያልፍ አደረገ። ከዛ ኢየሱስ ቆመ ቆመ። ያ ከኋላ የሚከተሉ ገገገ ቀጥ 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 ቀጥ፣ ምን ተፈጥሮ ነው? ምን ተፈጥሮ ነው? ምን ተፈጥሮ ነው? ጥሩት ጥሩት። Wow! ልክ እዛ መርዶክዮስ ላይ እንዳየነው ታሪክ አሁንም በጣም የሚገርም ታሪክ አለ ካነበብነው ክፍል ውስጥ። ጥሩት ሲል እነዛ ገሰጹት የተባሉ ሰዎች አይዞህ፣ ይህን ቃል በጣም ነው የሚገርመኝ። አይዞህ ይጠራል፣ አይዞህ ና መንገድ ያሳዩት ያል እንደውም ና አይዞህ። ጽናት ጽናት። ለካ ሰዎቹ ክፉም ጥሩም አይደሉም። አቸው እኛ መድረስ ያለብን ልክ ስላለ ነው። ተዉ ሰዎችን ልቀቋቸው። ሰዎቹ አይደሉም፣ እኛና ጌታ ነው እኮ የታሪኩ ባለቤት። ሰዎቹ መሀል አጫዋቾች ናቸው። መሀል አጫዋቾች ናቸው። ሊመጡ ሊሄዱ ያሉ መሀል አጫዋቾች ናቸው አይደለ? የሳቱ ጋል እንዲል ዝም እንዳንል ጋል እንዲል የሚያደርጉ ሰዎች አሉ። አንዳንድ አገልግሎታቸው እንደሱ የሆነ ጋል ዝም ስንል ጋል ያደርጉታል። እነሱ ተዋቸው፣ እሱን ከጌታ ጋር ጉዳያችሁን ጨርሱ። ጽኑ፣ ጩሁ፣ አይዞ። ይሄ ሰውዬ ደስ የሚለው ያ ሲለቅመው የዋለውን ገንዘብ ያ ያለውን ነገር ብድግ ብሎ ትቶ፣ ለዚህ ነው ቃሉ በደንብ የሚነግረንን እያነበብ ነው። ትቶ ወደ ኢየሱስ ብር ብሎ ሄደ። ከዛ ጌታ ያውቀዋል የሚፈልገውን፣ ምን ላድርግልህ አለው። ምን ላድርግልህ አለው። አልተንተባተበም። የሚለምነውን የሚያውቅ ሰው ነው። የሚጠይቀውን የሚያውቅ ሰው ነው። ከዛ በፊት ከፍ ብላችሁ ብትሄዱ የሚጠይቁትን የማያውቁ ከሱ ጋር 3 ዓመት ኖረው የሚጠይቁትን የማያውቁ ሰዎች ታገኛላችሁ። ከዛ ምዕራፍ ከፍ ብላችሁ አንብቡ እናንተ። እንዴት አይነት ጥያቄ ነው የምትጠይቁት ብሎ ጌታ የሚገስጻቸው፣ አንዳችንን በቀኝ አንዳችንን በግራ እያሉ ሲጠይቁት ምን አይነት ጥያቄ ማታውቁት የምትጠይቁትን ይሄ ሰው እየጠየቀ ምን ሲለው አይ ዘንድ አለው።
አድኖሃል። ባንዴ አየ፣ ታሪኩ ተለወጠ። በቃ ኢየሱስ ያቺ እድሜ የሚኖረው ከዛ በኋላ ያቺ ሳምንት ናት። በቃ ኢየሱስ አገልግሎቱን ጨርሶ ሄደ። ኢየሱስ የሚደነቅበት ሰው አገኘ። በዛ መጨረሻ ሰዓት ላይ የሚያዋክቡት አንተ ማነህ ምናምን የሚሉት እያሉ እያለ የኢየሱስን ልብ የሚያሳርፍ ሰው ተገኘ። አምኖት በቃ የማይጠበቅ እምነት ጌታን እንደሱ ነው የሚያስደንቁት አይደል? ወንጌላት ላይ የማይጠበቅ ከሌሎቹ እየጠበቀ የማይጠበቅ ያችን የመጨረሻው ሰዓት አጽናኝ ሰው አገኘ ጌታ። በሚያምኑት ይደሰታል ጌታ አይደል? እንመነው። አንዳንዱ ስለማይለወጥ አይደለም፣ እግዚአብሔር እኛን እየጠበቀ ነው። የኔ ነው አትበሉ፣ የኔ ነው አትበሉ። ጌታ የእናንተ ነው ለፉበት ካለ ይበል። የኔ ነው አትበሉ። ተነሱ። እየረበሽኩ ነው አውቃለሁ፣ ረብሻችኋለሁ። አንዳንዶች ተነሱ። ለራሳችሁ ብቻ አይደለም ለሌሎች የሚተርፍ ነገር ከእናንተ ጌታ ማውጣት ይፈልጋል። ለስሙ ክብር የሚሆን ነገር ማውጣት ይፈልጋል። ተነሱ። እኛ እኮ እዛ ሆነን መልሰን መልሰን ጌታን ደግሞ እናመዋለን። እሱ እንደዚህ no፣ ተነሱ። ከማየቱ በኋላ የሆነው ደግሞ ትልቅ ነገር ነው። ይሄ ሰውዬ በጣም አስተማሪ ሰው ነው። አየ ይልና ኢየሱስን ተከተለው ይላል። አይገርማችሁም? አየ ይልና በዘመናት እኮ አይቶ የማያውቅ ሰው ነው። አይቶ የማያውቅ ሰው እኮ ነው። ስንት ባይ ብሎ የሚቆጨው የሚጓጓለት እኮ ማት ነገር ሊኖረው ይችላል። አንተ እርኩስ ምናምን ያሉት ነገር ሊሆን ይችላል። እትዬ እንትና ሄጄ አሳያታለሁ ይሄው ምናምን ሊል ይችላል እኮ አይደል? እኛ ቅጥል ይበልጠላት አይደል? ምናለው በቃ ዘለ ሊል የሚችለው ማለት አይደለ ወይ? የሚጓጓለት እሺ ተውት፣ በክፉ ሊጓጓ የሚችለው እከሌን አይቻት ወይ ምን እናቱን ቤተሰብ ይሆናል ሰምቼ ምን ሊል የሚችለው ብዙ ነገር አለ። የተከለከለው መቅደስ አትገባም ሊሄድ ብዙ ነገር ሊኖር ይችላል። ይሄ ሰው ግን ኢየሱስን ተከተለው ይላል። Wow! የማየቱ ግብ ኢየሱስ ሆነ። ከመልስ በኋላ ያለ ህይወት ወሳኝ ነው። አንዳንዴ እነዚህን ወጥተን አምነን አይደል ተገልጦልን በዛ እምነት ላይ ቆመን አምነን እርምጃ ወስደን ጸንተን ነገሮች ሊዘገዩ የሚችለው ጌታ ከዛ በኋላ ያለው ነገር ያሳስበዋል። አንዳንዴ እሱ ነው ከማየት በኋላ የምናደርገው ነገር ያሳስበዋል። አርጎልን ከምንጠፋ ኪሳራ ከሚሆን ለነፍስ ክሳት ከሚሆንብን ይጠብቀናል። ይሄ ሰው አልሆነበትም። እንደሱ ነው ወደ ላይ ሐና የሆነችው። ብዙ ጊዜ ፍናና ታስበሳጫት ነበር። የልጅ ጥያቄ የራሷ ብቻ እንዳይሆን ዝም የምታደርግ ፍናና ነበረቻት። ታበሳጫታለች። እሷ ትወልዳለች፣ እቺ አትወልድም። መወልዳ እንኳን መጽናኛ አይዞሽ የኔ ልጅ ያንቺ ልጅ ነው ምንድነው ምናምን የአንድ ባል ሚስቶች ነን ምናምን ብትላት ምን አለ? አትላትም። እግዚአብሔርም ስለሚፈልግ እንዳልኳችሁ ሰዎችን ተዋችሁ ምላቸው ለዚህ ነው። እግዚአብሔር ነው ሐና እንድትጽናና በማይሆን ነገር እንድትጽናና የማይፈልገው እግዚአብሔር ነው። እንትን አትተኩት። እግዚአብሔር ባላጽናናችሁ ነገር አትጽናኑ። ለምን ሆነ በሉ። አንድ ንጉስ አለ አይደል? ሺሻቅ እንትን ያለበት ጊዜ ነገስት ላይ ያለ የሰለሞን ልጅ ሰለሞን ያስረከበው የወርቅ ጋሻ ነው። ሺሻቅ መጥቶ ቤተ መዘጋብቱንና ምናምን የወርቅ ጋሻውን ወሰደበት፣ እንዳለ ወሰደው። ሰለሞን ያሰራው ያ ክብር ነው። ከሱ ቤተ መንግስት ወደ መቅደስ ሲገባ እንትኖቹ ይዘውለት በዛ መሃል ነው አልፎ የሚገባው። ያ እግዚአብሔር ለእስራኤል የሰጣት የከፍታ ምልክት ነው። ከእግዚአብሔር ጋር ባላቸው ነገር ልክ ስላልሆነ ነው ያ የተወሰደው። ሰውየው ግን ለምን አላለም? የናስ ጋሻ ስሩልኛል። No ለምን እኔ ጋ ነው ጉድለቱ? ጌታ ሆይ ለምን መልሰው። አትጽናኑ። እግዚአብሔር ባላጽናናው ነገር ላይ ተጽናኑ። አትጽናኑ። እቺ ሴት እንደሱ እግዚአብሔር ዝምም እንዳትል እየቀሰቀሰ ልላችሁ የፈለኩት ይሄን ሐሳብ ነው። እግዚአብሔር ዝም ይላት ነበር፣ ግን የሚፈልገው ጋር ደረሰች። አንድ ጋር ደረሰች። ምን አለች? ብትሰጠኝ ላንተ ሰጠዋለሁ አለች። አሁን ለፍናና አሳያታለሁ እኔም መውለድ ቻልኩ ከሚለው አለፈች። እውነቴን ነው። ለፍናና መልስ የሚሆን ልጅ ከመውለድ ከዛ አስተሳሰብ ወጣች። ምን አለች? እሰጥሃለሁ አለችው።
እግዚአብሔር ልጅ አጥቶ እየተቸገረ ነበር። መቅደሱ ሰው አለ፣ እግዚአብሔር ግን ልጅ የለውም። ለካ እግዚአብሔር ነው የዘጋው ይላል። ልጅ ፈላጊ ነው እግዚአብሔር። አሁን ደረሰችለት፣ እግዚአብሔር አደገችለት፣ ለእግዚአብሔር ሆነችለት። እኛ ብቻ እግዚአብሔር መልስ ይፈልጋል እኮ። እግዚአብሔር ጥያቄ አለው። እግዚአብሔር በዘመናት መካከል ጥያቄ አለው፣ መልስ የሚሆንልኝ እንደግለት ጌታ። ከዛ ደረሰችለት። አሁን ደረስሽልኝ በቃ አላት። ቀላል ነገር እኮ ነው አለ። ቀላል ነገር ነው። ምኑ ማለት በኤሊ ባርኮት ወለደች። እንግዲህ አስቡ፣ እሷ ጉዳዩ ከእግዚአብሔር ጋር ነበረ፣ ለእግዚአብሔር መድረሷ ነበረ። እሰጥሃለሁ ስትለው ወዲያው። ወገኖች ከመልስ በኋላ ማንን? ይህም ትልቅ ነገር ነው። ብዙ ጥያቄ አለብን። እግዚአብሔር እሱ አይደለም ከመልስ በኋላ የምንሆነው እግዚአብሔር ይገደዋል። Check እናድርግ። መገለጥ ወይም መረዳት፣ እምነት፣ እርምጃ፣ ጩኸቱ ነው እርምጃው፣ ጽናት፣ መልስና ምላሽ። እንጸልያለን።